አስፈላጊውን ድጋፍ የሚያደርጉበትን መንገድ እንድናመቻች።
እሺ መልካም። እንግዲህ ያው ይመር እኛ እናት በጎ አድራጎት ማህበር ነን። በሰዓቱ እንግዲህ የሰማነው ቅርብ ጊዜ ነው። ይሄ ልጅ ከተፈጠረ almost ወደ 3 ወር ሊሆነው ነው። እናቱ ጥላው ከጠፋች በ45 ቀኑ ከሚል አንጻር ሰምተን የመጣ ነው። ዛሬ እንግዲህ አሁን የምንገኘው 031 ቀበሌ አሸደ በሚባል ሰፈር ነው ያለ ነው። የማህበሩ ሰብሳቢ አቶ አብዲ መርና እኔ አወል ነን የመጣ ነው። የሰዎቹን ሁኔታ አይተን ያሉበትን ችግራቸው ምንድን ነው፣ ቤት ውስጥ የሚያስፈልጋቸው ምንድን ነው፣ ይህን ልጅ ለማሳደግ አቅም አላቸው የላቸውም ከሚል አንጻር ለማየት ነው የመጣ ነው። ያን ያህል አስፈላጊ ነገር እንኳ ይዘን አልመጣንም። አንዳንድ ነገሮች ለአጥቢት የሚሆኑ ነገሮች ነው ይዘን የመጣ ነው። እንግዲህ በሰዓቱ አሁን ቦታው ላይ ደርሰናል። የልጁንም ሁኔታ እያየን ነው። የሰዎቹም ሁኔታ በጣም መግለጽ በሚያቅም ሁኔታ ከባድ ደረጃ ላይ ነው ያሉት። የምር ነው የምልህ፣ ይሄ ነው ብዬ መግለጽ ከባድ ነው። አሁን ይሄ ልጅ ለማሳደግ አቅም አላቸው ወይ? ከባድ ነው። አይደለም ልጅ ለማሳደግ ራሳቸውን ለመመገብ በአስቸጋሪ ሁኔታ ውስጥ ነው ያሉትና አሁን አጠገቢ እንግዲህ የልጁ አሳዳጊ አያቱ ማለት ነው ሁለቱም ይገኛሉ። እስኪ እናቲቱ አለች። በመጀመሪያ ስምሽን እና ስምሽ ማን ይባላል? አስታጠቅ አራገው። እንግዲህ አሁን ይሄን ልጅ ለማሳደግ እያየን ነው፣ ብዙ ችግር እንዳለብሽ።
ምንም አቅም የለኝም። ለራሴም አቅምም የለኝም። ልጁንም ደግሞ ይሄ ነው ወይ ለማለት አቅም የለኝም። በጉልበቴ ግን ደግሞ ልጄን የግድ ያሳድጋለሁ። ግን መንግስትም በጎ እንትኖችም እየገደፋቸው ለጉልበት ያሳድገዋለሁ። አለዛ ለራሴም ለመመገብ ምንም ነገር አቅም የለኝም። ሴፍረፍ እየሰራሁ ነበር፣ ታገድኩ። ሌላ ነገር ምንም ነገር የለኝም።
እንግዲህ እየሰማህን ነው ይመር፣ ምናልባት የምትለው ካለ እስኪ።
መልካም፣ እንግዲህ ወይዘሮ አስታጠቅ እየሰሙኝ ከሆነ
እየሰማች ነው።
የሄደችበት ምክንያት ቢያንስ እናትነት እንደቀላል ነገር አይደለም የሚታየው። ምናልባት ልጅቷ የሄደችበት መንስኤ ልጇን እንደዚህ ጥላ የሄደችበት ችግር ነው ወይስ ከቤት የከፋት ነገር ኑሮ ነው እንደዚህ ልጅ ጥሎ እስከ መሄድ ድረስ የደረሰችው፣ አያቶቿ ላይ ማነው ቤተሰቦቿ ላይ ጥላ እስከ መሄድ የደረሰችው፣ ወይስ ልጁ ህፃኑ ማለቴ ነው አባት የለውም? ይህንን እንዲያብራሩልኝ ስለምፈልግ።
ኧረ አባት የለውም ልጁ። ይህን ነው ወይም ያለችው ነገር የላትም። ያው መቼም ልጅ የዋለበት እናት አይውልም ተፈጥሮባት እንጂ ይሄ ነው ወይ ያለች ነገር የላትም። እኔም ደግሞ የሄደችበት ኧረ ጠፍታ ነው አኖራው ነው የሄደችው። የሸገራ ጊዜ ነው ጥላው ሄደችው።
ጥላውን ሄደችው። የቤት ውስጥ የእናንተ ችግር በማየት ማለት ነው።
የእኛን ችግር።
አሁን ያለችበትን አድራሻ ያውቃሉ?
ኧረ የለም፣ ስልኳም ዘግታለች። የለም።
ምናልባት ምን አለ መሰሎት ማዘር፣ ወይዘሮ አስታጠቅ፣ ትልቁ ነገር አሁን ልጅቱ የሚደግፋት አካል እናፈላልግና ልጅቷን የሚደግፋት አካል ካለ ተመልሳ ልጇን የምታሳድግበት እድል ቢመቻችለት፣ እዚህ የልጅቱ አድራሻ ካለ አድራሻዋን እንዲሰጡን ወይንም እንደገና ደግሞ በእናንተ በኩል ልጅቱ ወደ ሀገሯ እንድትመለስ የሚያደርጉበት አግባብ ካለ።
እስቲ እንግዲህ እኔ ያው ስልኳ ዘግቷል። እኔ እንግዲህ አድራሻዋን እዚህ ቦታ ነው ያለኝ ነገር የለም። ያው በመፈላለግ ነው ያሉት ወንድሞቿም፣ ይህም ነው ወይ ያለም የለ፣ ድምጧም ጠፍቷል። እኔም ደግሞ አእምሮዋ ተበላሽታ አንድ ነገር ሆናብኛለ። ያው መፍጨት ነው እንጂ ሌላ ነገር ያገኘሁላት ነገር የለኝም።
አድራሻ የላትም።
አድራሻዋ እዚህ ቦታ ነው ያልኳት ነገር የለኝም።
መልካም። ስለዚህ አሁን የሚደግፉት አካል ነው የሚፈልጉት በጥቅሉ ማለት ነው።
አዎ።
ማለት በጉልበት በኩል ልጁን እንከባከባለሁ አሳድጋለሁ ነው። ልጁን አሳልፌ አልሰጥም ነው።
አዎ አሳድጋለሁኝ። ያው ገድፉኝ ነው እንጂ ለጉልበቴ አሳድገዋለሁ። አይሞክርም።
መልካም፣ እንግዲህ ያው ይሄንን record ወይንም ይሄንን ድምፅ የሚሰሙ ወገኖች ይደግፋሉ ብዬ ተስፋ አደርጋለሁኝ። አወልዋ ትንሽ እስኪ ከአባትየው ጋር ደግሞ እናውራ።
እሺ አመሰግናለሁ። ያለንበት ትንሽ ደባቃ ቦታ ስለሆነ እዚች አባባ ቁጭ በሉ።
በቃ ዝሮ አባትየው ማናገር ካልቻሉ
አሉ አሉ አሉ። እስኪ አናግራቸው።
መልካም እሺ።
መጀመሪያ ስሜ ይመሩስኬና እባላለሁኝ። እኔ አሁን የምለው መጀመሪያ ልጅቱ ያው በተወለደ በ45 ቀን ክትባት አስከትባለን ጁምአ ጠዋት ሌሊት ታልጋ ሾልካ ነው የጠፋችው። እንኳን እሷን የእሷን ልጅ እኔ በጉልበቴ ሰርቼ አቅም አግኝቼ ያሳድጋለሁ ካለ እኔም ጉልበተኛ ህመምተኛ ሆኔ በሴቱ ጥግ ነበር ያለው። ሴቱም ያው ልጁን ይዛ ቁጭ አለች። ያው ህፃናቱን ቀርቶ አይደለም እኔም እንድረዳ እፈልጋለሁ። እኔም ያለሁት በሀገር ስለሆነ ማለት ነው።
እስኪ አባባ አሁን ያለቡ ችግር እያየን ነው። ለመስራት አቅም ያንሰዋል። ቤት ውስጥ ብዙ ችግር አለ። ያንቱ የጤንነት ሁኔታ አስጊ ነው አይደለ? መስራታችን እንግዲህ ቤት አሁን ሳር ቤት ውስጥ ነው ያሉት። ሳር ቤቱን ደግሞ የአንዱ አንድ የአካባቢ ሰዎች ነይተው እየሰሩ እያየን ነው። ይሄንን ሳር ቤት ለመጠለያ ማለት ነው። ስለዚህ ለወገን ደራሽ ወገን ነውና የትኛውም ኢትዮጵያዊ ይህን ህፃንና ያየ ይህንን ልጅ የዚህን ልጅ ለማደግ ለወገን ደራሽ ወገን ነው። የእናንተ ችግር የተረዳ ለመርዳት ብዙ ነገር ስለሚያስፈልግ ቤት ውስጥ ያለውን ችግር አንቱ በቀጣይ ለማሳደግ አቅም እንደሌለው
ያው እኔ በጣም አሁንም እዚህ የሆነች ሳር ቤት አረዳው ሰርቶልኝ የቀረ ሰው አሁንም እዛው ድንጋይ እያጋዙ እየረዱኝ ነው ያሉት በንየታ እንጂ እንኳን ልጁን አቅም አግኝቼ ረድቼ ልረዳው እኔም እርዱኝ እያልኩ ሀገር እየረዳኝ ነው ያለው። እንግዲህ ያንን በእናንተ በኩል በተቻላችሁ አቅም ረድታችሁ ገዲፋችሁ ባለው ነገር ያው ወደ ልጁ ወደ የሚያድግበት መንገድ እንዲፈቅዱልኝ ነው።
እርስዎ ችግር እንዳለበት አወልም እየነገረኝ ነው። እንግዲህ ያለው ነገር ደግሞ ይህንን ያየ ተመልካቾች በሙሉ አስፈላጊውን ድጋፍ በተለይ ተወላጆች በተለይ በአረብ ሀገር የሚኖሩ ሴቶች እህቶቻችን አሉ። እነዚህ እንግዲህ አስፈላጊውን ድጋፍ ያደርጋሉ ብዬ ተስፋ አደርጋለሁ። እንግዲህ መጪውም ትልቅ ወር ነው፣ ሮመዳን ነው። ትልቅ ወርም ስለሆነ እዚህ ላይ ደግሞ አስፈላጊው ድጋፍ እንደሚደረግ ተስፋ አደርጋለሁ። ግን እርስዎ ይህንን ህፃን እንግዲህ ከባለቤቱ ጋር ሆነው ሊያሳድጉ ነው። ኃላፊነት ትልቅ ኃላፊነት ይሰጠዎት ነው። ስለዚህ ልጁ ለሌላ ሰው አልፎ አይሰጥም ማለት ነው።
ያላቸው ችግር ይህን ልጅ ለማሳደግ አቅም እንደሌላቸው እያየን ነው። እናንተም ይህን ቤት በነፃ እየሰራችሁ ነው። መልካም የሚደገፍ ነው። በርቱ። እዚህ አካባቢ ያለውን ችግርና የልጅቱንና የሰዎቹ ሁኔታ አጠር አድርገህ እስኪ ለመግለጽ።
ይሄ ወንድሜዋ
እንግዲህ
እስኪ መራባ ወንድም ማለት እስኪ ያለውን ነገር በዝርዝር ብትነግረኝ።
ቀጥል።
ሰዎቹ እንኳን ልጁን ቀርቶ አይደለም ይኸው አሁን የሚኖሩበትን ቤት ህብረተሰቡ ያለውን ነገር እየረዳቸው ያን አሁን እየሰራ ነው እነሱ የደረሱት። ስለዚህ በዚህ ምክንያት እንኳን ልጅ ያሳድጉ ቀርቶ አይደለም ያለውን ነገር ተባብራቸዋቸው ልጁን እንዲያሳድጉ መሆን እንጂ አልበለዚያ ሰዎቹ ቤት የሚላስ የሚቀመስ ነገር ምናምን ነገር የላቸውም። ልጅቱ በችግር ምክንያት ነው የሄደችባቸው።
Okay፣ ልጅቱ ያው ሌላ ችግር የላትም፣ ግን ነገር ግን ማሳደጊያ ስላጣችና የምታደርገው የምታበላው የምታጠጣው ስለሌላት ነው የሄደችው የሚል መረጃዎችን እየተቀበልን ነበርና አንተም በዚሁ ላይ ነው ይህን ነገር እያረጋገጥክልን ያለው።
ልጅቱ ሌላ ነገር ጎርብጧት ሳይሆን የችግሩ የቤቱን ችግር ስላወቀች በዛ ምክንያት ነው ተበሳጭታ ብድግ ብላ ልትሄድ የተቻለችው እንጂ አልበለዚያ ሌላ ነገር ደርሶባት አይደለም። አካባቢው ነው እስካሁን ድረስ እነሱን ቀደም ብሎ የያዛቸው እንኳን ለዚህ ለዚህ ቀርቶ አይደለም።
መልካም እናመሰግናለን። እስኪ ደግሞ እዚህ አንድ ጀግና እህታችን አለች። መንታ ልጅ ወልዳ ልጆቿን በማሳደግ ከልጆቿ እየነጠለች ከልጆቿ እያካፈለች ይህን ልጅ ለማሳደግ ቃል ገብታ ላሟንም ጉልበቷንም አኮናትራ ከልጆቿ እያካፈለች ወተት ኩንትራት የያዘችው ልጅ የጎረቤት አለችና ጎበዝ ልጅ ናት። እስኪ እሷ ደግሞ ያለው ሁኔታና ለሱ የሰዎቹን አንዳንድ ነገር እንድትነግረን አገጠ ትገኛለች። ስምሽን በመጀመሪያ? ሰዓዳ ሰይደሱፍ ትባላለች። እንግዲህ ሰዓዳ ያለው ሁኔታ እያየን ነው። አንቺም ጎበዝ ነሽ። ከመንታ ልጅ ወልደሻል። ከልጆችሽ እየነጠልሽ ከልጆችሽ እያካፈልሽ ይሄን ልጅ እንደ ልጅ በማየት እያልሽ ወተትም አንዳንድ ነገር ልብስም እየደገፍሽ ነው፣ እያየንሽ ነው። ጎበዝ ነሽ። በቀጣይ ሰዎቹ ለማሳደግ አቅም እንደሌላቸው እያየን ነው። ምናልባት የሚረዳቸው አካል ካለ ሰዎቹ ያሳድጋሉ። የእናንተስ መተባበር የእናንተስ ፍቅር ምን ይመስላል? እስኪ ያለው ሁኔታ አጠር አድርገሽ።
እኔ ማለት ነው አሁን ልጅቱ የሄደችው በማጣት አኳያ ነው የሄደችው። ተወለደ ጀምሮ ያለው የያዛት አካባቢ ጎረቤት ነው የያዛት። ከዛ ተዚህ የተነሳ ያለንን ነገር ወተትም ሆነ ማንኛውም ነገር ስንሰጣት አራስ ቤተሰቡን ወጣ ድረስ ያንና ላይ ስትጠቀም እንዲያለ በኋላ እንደዚህ ሁኔ ልኖር ነው ወይ ወይም እያለ በማጣቷ ታይ ትንላት አትበሳጭ፣ በቃ ልጅ እኮ ሲያድግ እንዲሁ ሆኖ አይደለም ሁላችንም እየተቸገረ ነው የምናሳድገው እያልና ስንል ክትባቷን አስከትባ ተበቃይ በኋላ እንግዲህ ቤተሰብም እንግዲህ የድህነት ማጣት መቼም ተብዙ እያበሳጭ ማጣት ማለት ነው። ከዛ እንደዚህ ሁኔ ልኖር ነው ወይ አይ ታይ እኛስ ሁለት ልጅ እኮ ስናሳድግ አንገታችንን ደፍተን እንደዚህ ሆነን እንደዚህ አትበሳጭ ታገኛለሽ ነገ ጧት ያልፍልሻል በልጅሽ እንላታለን። ከዛ ስናት በማጣቷ ምክንያት ተነስታ ይሄንን ልጅ ጣል አድርጋ ሄደችባቸው። ግን በማጣቷ ነው እንጂ የሚበሉት የሚጠጡት ስላለ እየሸመቱ ነው የሚበሉት፣ እየሸመቱ ነው የሚበሉት። ምንም ነገር የላቸው። በቤት እኮ ንብረት ቢኖራቸው ሽጠው ለውጠው ማሳደግ ይቻላል።
አሁን ቤት ውስጥ ምንም የሚረዱ የሚኖሩበት ሴፍቲኔት ነው።
ንብረት የላቸውም። የሚኖሩበት ሴፍቲኔት ቀይ መስቀል ነው የሚረዳቸው። ቀይ መስቀልም አላቸው፣ ሴፍቲኔትም ነው እየተጠቀሙ ያሉት። እና አካባቢው ያለን እህል ማገኘን፣ ዱቄት ማገኘን፣ ወተት ማገኘን ያለነውን እየረዳናቸው ነው። ለራሳቸውም ጦም እያደሩ ነው። ግን እሷን ትትመጣ የኛ ልጃችን አንጣም የምንቀምሰውን አብራን እየቀመሰች ማደግ አለባት ብለው እንደነበሩ በማጣቷ ነው እንጂ ተሄደችው። እኔ በራሴ በኩል እስታለ ድረስ ይሄ ልጅ መሞት የለበትም፣ በራሴ ነይቼ ተልጆቼ ነጥዬ እንትን አለም አሳድጋለሁ ብዬ ነው።
መልካም እንግዲህ ያው የአካባቢው ህዝብ ጎረቤት ናቸው። ይመር ይህንን ነገር እየተናገረች መንታ ልጆች ይዛ ልጆቿ እየነጠለች ይህን ልጅ ለማሳደግ ባላት ነገር እየተባበረች ነው። ደጋግ ጎረቤቶች አሉ። በእርግጠኝነት በሀገርም ውስጥ ሆኑ በሀገር ውጭ ደጋግ ወገን እንዳለ እናውቃለን። ለወገን ደራሽ ወገን ነው። ሰው መሆን ሰውን ለመርዳት ሰው መሆን በቂ ነው። ስለዚህ ይህን ልጅ ለመርዳት ሁላችንም በተቻለን እባካችሁ በሀገር ውጭም ያላችሁ በሀገር ውስጥም ያላችሁ ካለን ላይ አይደለም እንኳን ካለው ላይ ቀርቶ አይደለም ከሌለው ላይ የሚሰጥ ማህበረሰብ ውስጥ ነው የተወለድ ነውና ካለን ላይ አካፍለን ይህን ልጅ ነገ ጧት ምን እንደሚሆን ስለማናቅ በማሳደግ ኢትዮጵያዊ ግዴታችንን እንወጣ ስንል በአክብሮት እንጠይቃለን። የእናት በጎ አድራጎት ሰብሳቢ ደግሞ እዛ አገጥብ ያሉ እስኪ የሚሉት ነገር ካለ አጠር ያለ መልእክት ያስተላልፉ።
አብዱ ቀጥል እስኪ።
እሺ መልካም ይመር። ያው ያየነው ሁኔታ በጣም አሰቃቂና አሳዛኝ ሁኔታ ነው። ያው ከነሱም ከማህበረሰቡም ስንሰማ በጣም ችግር ላይ እንደወደቁና ማሳደግ የማይችሉ መሆኑ የሴፍትኔት ተረጂ ናቸው። አሁን እንኳ ማለት ነው ሰውየው እንትን አይነ በሲር ነው እቤት የዋለ ሴትየቱ ናት በጉልበትም ሰርታ የምታስተዳድረው። አሁን ግን ልጅ ስትይዝ እቤት ስትውል እነሱ ራሱ ለእጅ ወዳፍ የቸገረባቸው ሁኔታ ነው ያየን ነው። ግን በጎረቤት ሁኔታ እየረዷቸው በቃ አሁን እስካሁን ድረስ ያደረሷቸው ራሱ ጎረቤቱ እየረዳ አንድ ሳር ቤት ሰርቶላቸው በዛች ሳር ቤት ነው አሁን ኩረት ምናምን እየተሞላ ነው አሁን ራሱ እኛ ያደረስነው። ማህበረሰቡንም ይኸው እየጠየቅን ወደ አንተ እያደረሱልህ ያሉት ማህበረሰቡ ነው፣ የአካባቢው ሰው ነው።
መልካም።
እና ያለው ሁኔታ ባለው ሁኔታ ትብብር ተደርጎላቸው እነዚህ ሰዎች በቃ ልጁ የሚያድግበትን ሁኔታ ቢፈጠር የተሻለ ነው። አለዛ ይሄ ልጅ ማሳደግ እንደማይችሉና ከአሁን በኋላ ጎረቤቱም እስካሁን ችለናል፣ ከአሁን በኋላ ግን እኛም እያቃተን ነው የሚለው ላይ መልስ እየሰጡም ስለሆነ እስኪ ባለው ነገር ትብብር ተደርጎላቸው ይሄ ልጅ የሚያድግበት ሁኔታ ቢፈጠር ያለንን አካፍለን ከኛ አንድ ብለን ያለንን አካፍለን እንትን የሚሉት ከሆነ ባለው ሁሉም ይሄንን ቪዲዮና ይሄንን record የሰማ በሙሉ በቃ ሰው ለመርዳት ሰው መሆን በቂ ስለሆነ በዚህ መልኩ አይቶ ሰውን ማዳን ሰውን ማሳደግ ትልቅ ነገር ስለሆነ ይሄ ከተፈጣሪም እንትን የሚባል ስለሆነ ይሄንን ተባብረን ወደ አንድ ነገር ቢደርስ ነው የምለው። ጨርሻለሁ።
እሺ።
እንግዲህ አብዱ በጣም ነው የማመሰግነው። የደሴ ዙሪያ ጭረቻ የእናት በጎ አድራጎት መረዳጃ ማህበር እውነት ለመናገር ድጋፋችን ወይም ድጋፋችሁ ዛሬ ብቻ አይደለም፣ ብዙ ማህበረሰብን ስትታደጉ ቆይታችኋል። አሁን ላይም ደግሞ እንደዚህ አይነት ቀበሌው ላይ ያሉ ማህበረሰቦች በችግር ውስጥ በማነቆ ውስጥ ያሉ ማህበረሰቦችን እንደዚህ እየሄዱ አይዟችሁ ብሎ በመጠየቅ ያለውን በማካፈል የእናት በጎ አድራጎት ማህበር የታወቀ ነው። ይህ እውቅና ያለው ህጋዊ ማህበር ነው። እንግዲህ ይህንን record ያዳመጡ ወይም ቪዲዮውን ያዩ ማህበረሰቦች፣ የጭረቻ ተወላጆች እንዲሁም በአረብ ሀገር የሚኖሩ እህቶች ነግበኔ ነውና ይህንን ህፃን ተረባርበን እናሳድገዋለን የሚል እሳቤ ያለኝ። በእኔም በኩል አስፈላጊውን ድጋፍና ትብብር አደርጋለሁ ከግሌ ጀምሮ። ብዙ እህቶቼ ደግሞ ይህንን እየሰሙ አያሳፍሩኝም። እውነት ለመናገር ትልቅ ድጋፍ ያደርጋሉ ብዬ ተስፋ አደርጋለሁ። ልጅቷም ደግሞ እውነት የእናት አንጀት በጣም ከባድ ነው። ብዙ ውስጥ በማጣቷ ነው የተሰደደችው። ነገ ደግሞ ልጅቷም ተመልሳ የልጇን እንደምታሳድግ ተስፋ አደርጋለሁ። ከተቻለ እንደውም ልጅቱን አቋቁሞ ልጅቱን የሆነ ድጋፍ አፈላልጎ ልጇን የምታሳድግበትን የስራ እድል ፈጥሮ ቀበሌውን በተቻለው የሴቶች ጉዳይም በተቻለው የወረዳውም አካሎች የሚመለከታቸው አካሎች እነዚህ አይነት ችግሮች ሲፈጠሩ እናንተ የእናት በጎ አድራጎት ማህበር ቀድማችሁ ስለደረሳችሁ ከልብ እያመሰገንኩኝ፣ በዚሁ አጋጣሚ ሰዓዳ ሰይድን የሁለት መንታ ልጆች እናቱና እንደዚህ አይነት የእናትነት ስሜት ተሰምቷት ያደረገችውን የምታደርገውን ትብብር ሌሎችም ደግሞ ጎረቤቶች፣ ሌሎችም መልካም ሰዎች እንዳሉ ይገባኛል። ነገር ግን አሁንም ተረባርበው የቻሉትን ድጋፍ እያደረጉ ይሄ ልጅ አድጎ ነገ ትልቅ ደረጃ ይደርሳል ብዬ አስባለሁ። እናንተንም የእናት በጎ አድራጎት ማህበር አመራሮች፣ ኃላፊዎች አወልንም አብዱንም ከልቤ አመሰግናለሁ። ይህንን ቪዲዮ እንግዲህ ቪዲዮውን እናንተ ወደ እኔ ትልኩልኛላችሁ። ይህን record ደግሞ ቀድሜ ለሚመለከታቸው እህቶች ለሞላው ለዚህ ለሚዲያ አዳማጮች በሙሉ በቴሌግራም ቻናላችንም አለ፣ የእናት በጎ አድራጎት ማህበር ቻናል አለ። ወደ 1000 ምናምን ማህበረሰብ ያለበት እዛም ላይ ይለቀቃል። ሌላው እንደገና ደግሞ በወራይመኑ ዩቱብ እንለቃለን። አስፈላጊው ድጋፍ ይደረጋል ብዬ አስባለሁ። ለዛውም በገንዘብ ድጋፍ የሚያደርጉ ሰዎች በማህበሩ account ድጋፍ ተደርጎ መልሶ እንደገና አሁን ለሰዎቹ account ለመክፈት በጣም አስቸጋሪ፣ ቦታውም አስቸጋሪ ስለሆነ፣ እነሱም ደካማ ስለሆኑ ከቦታ ቦታ ተንቀሳቅሰው account መክፈት ስለማይችሉ በማህበሩ account ገቢ እያደረጉ እኛም ደግሞ ቃላችንን ጠብቀን የእናት በጎ አድራጎት ማህበር ቃላችሁን ጠብቃችሁ እናንተም ድጋፍ ታደርጋላችሁ ብዬ ተስፋ አደርጋለሁ። ለነበረኝ ቆይታ በእኔ በኩል ከልብ አመሰግናለሁ።
እሺ ይመር፣ መልካም፣ እናመሰግናለን። ያው ላለው ሁኔታ ለጊዜያዊ ያው ለልጁ ልብስና ማማ ወተት እንዲገዛ እናስደርጋለን። ለአሁንም ላለው ለጊዜው ለአጥቢት የሚሆን ነገር ይዘን መጥተናል። በእኛም በኩል ያለውን ትብብር እያደረግን ነው። ግን የዘለቂው መፍትሄ የሚሆነውን በዚህ መልኩ እንትን በማለታችሁ እኛም እናመሰግናለን። መልካም ቆይታ።
እሺ፣ እንግዲህ ይህን ይመስላል ቦታው ላይ ያለን ቆይታ። ይመር፣ ምናልባት አንተ በትልቁ social media ውን እንደምትተባበረን ምንም ጥርጥር የለውም። ምናልባት እኛ ጋር እንግዲህ የኔትወርክ ችግር አለ፣ ኢንተርኔትን መጠቀም አንችልም። የሰዎቹ ሁኔታ።